የፖለቲካ ሽኩቻ እስካላቆመ ድረስ እርዳታቸው በዚህ አንገታቸው ላይ መቆም የግድ ነው። ይህንን የምንላችሁ ከነማስረጃው ነው። ቢያንስ እንኳን ቢያንስ አንድ ቄስ ወጥቶ ይሄ ጦርነት ተገቢ አይደለም፣ ህዝቦች አለቁ፣ እባካችሁ ወደ እግዚአብሔር ጸሎት እናርግ የሚል ቄስ ይጥፋ ወይ በሚዲያ? ሁሉም ዝም አሉ። ፕሮቴስታንት ብትሉ፣ ሰባተኛው ቀን አክባሪ ብትሉ፣ ጴንጤዎች ብትሉ፣ አድቬንቲስት ብትሉ፣ አደኖ ብቻ። ጎበዝ፣ ኢትዮጵያ አንድ ናት። የኢትዮጵያ ሉዓላዊነት ለማረጋገጥ የሚደረጉ ጦርነቶች ተገቢዎች ናቸው። እንዴ፣ የኢትዮጵያ ሉዓላዊነት የሚከበረው እኮ ህዝቦች ከሌሉ እኮ ኢትዮጵያ ምን ታደርጋለች? መሬት ምን ያደርግልናል? ህዝብ ሲኖር ነው አገሪቷ የምትቆመው። ህዝብ አልባ ግን ኢትዮጵያ ሉዓላዊነት ብትል የሚሰማህ የለም። የቄሶች ትልቁ ስትራቴጂያቸው እች ናት። ይሄ በፍርፋሬ በተለይ ያደገው፣ ይሄ ምንድን ነው የምትሉት? በየሆቴሉ ምንድን ነው የሚባለው? ይሄ በየሆቴሉ ትርፍራፌ ተጠረቃቅሞ ጠላ ሲጠመቅበት የነበረው፣ በዛ አይነት ያደጉ ወጣቶች አሁን የሚናገሩትን አማርኛ ፍሬ አፍርቶ በተግባር ላይ አሳይተውናል። እርዳታ ለሚያስፈልገው ህዝብ እርዳታ አያስፈልገውም በማለት አደባባይ ላይ ወጥተው ሲመሰክሩ እየሰማን እያየን፣ እኛው ባሳደግናቸው በእኛ እርዳታ በእኛ ፍራንክ ምንም ሳይሰሩ፣ ላባቸውን ጠፍ ሳያደርጉ፣ ሳይደክሙ፣ ወገብ ያመመኝ እግር ያመመኝ ሳይል ተቀምጦ ስለተቀለበ ብቻ አሁን እያደረሱት ያሉ የቃላት ውርውር በጣም በጣም እጅግ ልናስብበት ይገባናል ብዬ አምናለሁ። ሁላችንም። ባለፈው የሆነች ቪዲዮ ቀንጨብ አድርጌ ሰርቼ ነበር። Thank you ቡሌ። ቀንጨብ አድርጌ ሰርቼ ነበር። ቢያንስ ካልየ ካልዣ እድሉ አጋጥሞኝ የክርስትና እምነት የመሬት የቆዳ ስፋታቸው፣ የቤተ ክርስቲያን የመሬት አቀማመጡ እጅግ በጣም ልቅ የሆነ ነው። ሁላችን እንደምናውቀው በትላልቅ ከተሞች ስናይ የሚይዙት መሬት እጅግ በጣም ሰፊ ነው። ጽላቱ መግባት አልፈለገም። ጽላቱ መግባት አልቻለም። እዚህ ማደር ፈልጓል። መሬት ወረራ ለማድረግ ሲፈልጉ እችን አማርኛ ይጠቀማሉ። ይሄ ለብዙ ዓመታትም ቪዲዮ ሰርቼበታለሁ። ጽላት ማለት እኮ የጣውላ እኮ ነው፣ ሌላ እኮ አይደለም። ቄሱ እኮ ቃል በቃል ተናግሮታል። ጽላት ማለት ጣውላ ነው፣ ከእሬት የሚሰራ፣ ምንድን ነው የምትሉት? ከግራር ፈቅፍቀን ነው የምንሰራው። ጽላት ማለት በሰው እጅ የሚሰራ ነው። አስርቱ ትእዛዛት አለ ወይ ሲለው፣ ኧረ በፍጹም ማየት ይቻላል አለ። እኔ አሁን ይህን ስናገር እምነቴን ጠልቼ ወይ ደግሞ እምነቴን እንዲንቋሸሽ ሳይሆን በእምነታችን ላይ ያለው የሴራ ደባብ ለማውገዝ ነው። እባካችሁን ምእመናን ነቃ በሉ። የክርስትና እምነት ተከታዮች እጅግ በጣም የህሊና ንቃት ያስፈልገናል። ህዝቦች በተለይ ልጆች ያላችሁ፣ ልጅ ያላችሁ፣ የወለዳችሁ፣ ከውስጣችሁ የልጅ ፍቅር ያላችሁ፣ እውነት ልጅ ፈልጋችሁ ልጅ ያመጣችሁ፣ ወደዚች ምድር ላይ የፈጠራችሁ፣ ሕፃን ልጅ ታፔላ ለጥፎ ምግብ ያስፈልገኛል፣ እናቴ ራበኝ ሲል ልጅ፣ ሕፃን ልጅ ሲላችሁ አንጀታችሁ ምን ያክል እንደሚንሰፈሰፍ ሁላችሁም ታውቁታላችሁ። የልጅ ፍቅር ያላችሁ፣ ዘላን የሆንክ ሳታስበው የወለድክ ምንም አይመስልም። አሊያም ደግሞ ልጆች ወልደህ ልጆችህ ቁም ነገር ሳይደርሱ ሲያበሳጩ ስለ ልጅ ምንም አይነት ደንታ የሌለህ፣ ይሄ አንድነታችን እጅግ በጣም ስፋት ፈጥሯል፣ ሰፍቷል። በኢትዮጵያ ላይ ያለን የፍቅራችን አንድነት እጅግ በጣም እየሰፋ መጥቷል። ልዩነታችን በጣም ሰፍቷል። አንድ ነን፣ ፍቅር ነን፣ ተዋልደናል፣ ተጋብተናል የሚለው አማርኛ በኢትዮጵያ ላይ፣ በመላው ኢትዮጵያ ነው የምላችሁ፣ በመላው ኢትዮጵያውያን የሚደርሰን ኢንፎርሜሽን፣ ኢንተርኔት ሲለቀቅ የሚልኩት ነገር በጣም ያሳዝናችኋል።
በጣም ነው የሚያሳዝናችሁ። በጣም የሚዘገንን ጊዜ ደርሰናል። ቄሶች፣ ምዕመናን፣ ይሄ ነገር ስንል ግን ደፍራችሁ ወጥታችሁ ለህይወታችሁ አደጋ ላይ ጣሉ ማለታችን አይደለም፣ አይደለም። No way, never። እኔ ካልየ ካልጇ እንደዚህ ብዬ የምናገረው እናንተ ምዕመናን አደባባይ ላይ ወጥታችሁ ህይወታችሁ መስዋዕት አድርጉ ማለት አይደለም። ነገሩ መጽሐፍ ቅዱስም እኮ ይላል፣ ለሐቅ መስዋዕት ሁን ይላል። መጽሐፍ ቅዱስ እንደዛ ነው መሰል የሚለው። እኔ deeply የመጽሐፍ ቅዱስ ብዙም ተከታይም አይደለሁም። ምንድን ነው የሚባለው ይሄ አክራሪም አይደለሁም። ነገር ግን ቀንም ሌሊትም መዝሙረ ዳዊት እያልክ የማርያም እያላችሁ የምትቀድሱ ጸሎት የምታረጉት ለማን ነው? ጸሎት የምታረጉት ለማን ነው? የክርስትና እምነት ተከታዮች ቀንም ሌሊትም ጸሎት የምታረጉት ለማን ነው? ለፈረንጆች ነው? ለነጮች ነው? ለማን ነው? በፍጹም በጣም ተሳስታችኋል። እጅግ በጣም ወደ ስህተት ውስጥ እየገባን ያለ ነው። ቤትም ዓለም ያላችሁ፣ ቤትም ዓለም ያላችሁ የክርስትና እምነት ተከታዮች ሆይ፣ አሁንም ደግመን ነው የምንነግራችሁ፣ እምነታችሁን ሽሹ አይደለም፣ ከእምነታችሁ ውጡ አይደለም። በኢትዮጵያ ላይ ያለው ጦርነት ግን በምትችሉት አቅም በ social media ተጠቃሚዎች የሆናችሁ በድረገጻችሁ መልቀቅ ነው ያለባችሁ፣ ማሳወቅ ነው ያለባችሁ፣ ድምጻችን ማሰማት ነው ያለብን። ኢትዮጵያ አንድ ናት፣ ወደ ፍቅር መጥታለች። በተለይ by the way በትግራይ ህዝብ ላይ የተደረገው የዘር ማጥፋት ወንጀል ጦርነቱ ተጠናቋል ይባላል። ጦርነቱ በድል ተጠናቀቀ የሚል ኢትዮጵያዊም አለ። ለምን አይጠናቀቅም ጎበዝ? ለምን አይጠናቀቅም? ይሄን ያክል ድርጅት፣ አምስትና ስድስት ድርጅት ሀገራት የተሳተፉበት ጦርነት እንዴት አይጠናቀቅም? እውነት እውነት እላችኋለሁ፣ ይህ ጦርነት ሳይሆን የጅምላ ጭፍጨፋ ነው የተካሄደው። በ2 ሳምንት እና በ3 ቀን ይጠናቀቃል የተባለው ጦርነት 3 ወርና 4 ወር መሳቡ ራሱ ምን ያክል ከባድ ህዝብ እንዳለ የሚያሳይ ነው ብለናል እኮ። ግልጽ አድርገን እኮ ተናግረናል። የኢሳያስ አፈወርቅ ወታደር፣ የጎበዝ አለቃ፣ ፋኖ፣ የኢትዮጵያ መከላከያ ሰራዊት፣ ከአውሮፓ የማይታወቁ ሀገራት ጭምር በአፍሪካ ለመጀመሪያ ጊዜ ታይቶ የማይታወቅ የመሳሪያ ሸክም፣ የመሳሪያ አይነት ለዚህ ህዝብ እንደዚህ ሲወርድበት ሳናወግዝ በመቅረታችን በጣም ያሳዝናል። በጣም ነው የሚያሳዝን። ሰላምን ለማስከበር ከሆነ አሊያም ደግሞ የTPLF ከፍተኛ አመራሮችን ለመያዝ ከሆነ አብረው ሲፈተፍቱ አልነበረም እንዴ? ቄሶች ምን ሆናችሁ? አብራችሁ ስትጸልዩ አልነበረም እንዴ? ስትቀድሷቸው ስትመርቋቸው አልነበረም እንዴ? ጦርነቱ ካበቃ በኋላ ግን አሁን የሚደረገው ግፍ ምንኛ ነው ነው። አያችሁ፣ ይሄ ነው ቀደም ብለንም ይሄ የጦር አውድማ የሆነችው አገር የሚጎሰምባት፣ ይሄ ሁሉ የጦር ሰራዊት የሚሰበሰበው መጨረሻችሁ ግን እጅግ አያምርም። መሰብሰብ ያቅታችኋል። ከመጠን በላይ የሰው ኃይል ይዛችኋል። ከቁጥጥር ውጭ ይሆናል ስንል የነበርነውም ለዚህ ነው። አያችሁ፣ አሁን በትግራይ ህዝብ ላይ እየተደረገ ያለው ጭፍጨፋ እዛ ያለ ሰራዊት ለማስወጣት ግራ ተጋቡ። ከቁጥጥራቸው ውጭ ሆነ። በተለይ ይሄ ለዘረፋ የሄደው እየዘረፈ መንገድ ላይ እየሞተ ነው ያለው። ዘርፎ ለመሮጥ ባንክ ቤትም ይሁን የግለሰብ ይሁንም መጥረጊያም ይሁንም አዶኖ ብቻ የወጥ ማማሰያም ይሁን እየሰረቀ ሊሮጥ መከራውን እያየ በረሃ ላይ የሚሞት ወጣትም አለ ጎበዝ። የሰራዊቱ ብዛት ከአቅማቸው በላይ ሆነ። ሰራዊት ሳይሆን ይሄ አውሬነት ነው። አውሬነት ታውቃላችሁ? አውሬ ማለት ስጋ ሲያይ አደን ነው አይመርጥም።
በትግራይ ህዝብ የተፈጸመውም ይሄንን ወንጀል እጅግ በጣም ስር የሰደደ እንደሆነ ሁሉም የኢትዮጵያ ብሔር ብሔረሰቦች ማወቅ አለባቸው ብዬ ገምታለሁ። ይሄ ተወደደም ተጠላም ግልጽና ግልጽ አማርኛ ነው የምነግራችሁ። የተደራጀ አካሄድ አይደለም። ግልጽ ላድርግላችሁ፣ እዚህ ላይ የተቀናጀ የሰራዊት መጠናቸው ማወቅ አልቻሉትም። ያለ የሌለ ኃይል ተጠቅመው አገሪቷ ውስጥ ግባ ተባለ። ዝመት፣ ዝረፍ፣ ያገኘኸው ብላ፣ ያገኘኸው ግደል። ይሄ ትልቅ ጠባሳ ትተናል። በጣም ትልቅ የሆነ ወንጀል በኢትዮጵያውያን ዘንድ እያንዳንዳችን የሚያስጠይቀን ወንጀል ተፈጽመዋል። ይሄ እንኳን ማመን መቻል ነበረብን። እኔ ለምን ከፍተኛ ባለስልጣናት ለምን ተያዙ የሚል አቋም የለኝም። እንኳን ተያዙ፣ መያዝ አለባቸው። እያንዳንዳቸው መያዝ አለባቸው። ለነሱ ብቻ ሳይሆን እኔ የምታገለው ስልጣን ላይ ያሉም አሁንም በስልጣን ላይ ያሉ የኢህአዴግ አባሎች ናቸው እኮ። አብረው ሲበሉ፣ ሲቀጥፉ፣ ሲዘርፉ የነበሩ ባለስልጣናት እኮ አሁንም አሉ እኮ። አሁንም ስልጣን ላይ ያሉ ማሊያቸውን ቀይረው ቄሶችን በማሸማቀቅ፣ አባቶችን በማሸማቀቅ፣ የእምነት ተከታዮችን በማሸማቀቅ ወጥተው እንዳያወግዙ፣ ወጥተው እንዳይናገሩ፣ እንዳይላወሱ ተደርገው አሁን እዚህ ላይ ጉሮሯቸው ላይ ታንቆባቸው ያሉ ኢትዮጵያውያን እያየን ያለ ነው። አሁን ይሄ ሰራዊት ና ተመለስ ብትለው አይመለስም። እንዴት ብሎ ይመለሳል? ይሄ ዘራፊ አሁን ተመለስ ብትለው አይመለስም። ካልዘረፈ፣ የሆነ ነገር ጥቅማ ጥቅም ካላገኘ አይወጣም። ሴቶች ተደፈሩ እየተባለ በመከላከያ ሰራዊት ሲነገርም ሰምተናል። እጅግ በጣም በሚያሳዝን ሁኔታ እህት ያላችሁ፣ ዘመድ ያላችሁ፣ በዚህ አስከፊ ጦርነት፣ በአስከፊ ጦርነት ንጹሐን ዜጎች ሲደፈሩ ማየት መስማት እጅግ በጣም ያማል። እጅግ በጣም ያማል። ቄሶች፣ የቆሎ ተማሪዎች ጥምጣማቸውን አውልቀው ማሊያቸውን ቀይረው ለዚህ ተግባር የተሰማሩም እንዳሉ መረጃዎች እየወጡ ነው ያሉ። TPLFን ለመያዝ ይሄን ያክል ጦርነት ተካሄደ። That okay፣ ተያዙ ተባለ። በየቤታቸውም በየዘመድ አዝማድ ቤት ያሉም እየተፈለጉ እየታደኑ ተያዙ። ወደ ጫካ ወሰዷቸው። ይሄም post አድርጌዋለሁ። እንዲያውም በፊቱም ቪዲዮ ከመውጣቱ በፊት እኔ post አድርጌዋለሁ። ገደል ውስጥ ተገኙ፣ ጫካ ውስጥ ተገኙ፣ በረሃ ላይ ተገኙ፣ ምን ተባለ፣ documentary ተሰራ። That okay። ይሄ የፖለቲካ ሂደታችሁ ነው፣ መስራት ትችላላችሁ። አድመኞች ገባ ብላችሁ አይዟችሁ፣ አዳምጡም፣ ለእናንተ ይጠቅማችኋል። ወጣ ገባ አትበሉ። አድመኞች እያየው ነው። ወጣ ገባ ባትሉ መልካም ነው፣ ብታዳምጡ መልካም ነው። ለእናንተ ይጠቅማችኋል፣ አይጎዳችሁም። በተለይ ሰላም ፈላጊዎች፣ በኢትዮጵያዊነታችሁ የማትደራደሩ ኢትዮጵያውያን፣ ኢትዮጵያ ውስጥ ሰላም መሆን አለበት የምትሉ፣ በሰላም የምታምኑ፣ እንዴ የእምነት አባት፣ አንተ የእምነት ተከታይ፣ አንቺ የእምነት ተከታይ፣ የሰንበት ተማሪ ነኝ እያልሽ ሕፃን ሲገደል፣ ሴቶች እህቶቻችን ሲደፈሩ ደስታ የሚፈጥርልን ከሆነ ይሄ በኢትዮጵያውያን ዘንድ ምን ያክል የፍቅር ልዩነት እንዳለን የሚያሳይ ነው። ህወሓትን ለመያዝ ይሄን ያክል 3 ወር 4 ወር ሙሉ ጦርነት መካሄዱ በጣም ይሄ wonderful እኮ ነው። በጣም ጠንካራ ህዝብ ነው። እንዲያውም በጣም ጠንካራ ህዝብ ነው። በአራቱም አቅጣጫ ለ4 ወር በከባድ መሳሪያ፣ ታይቶ የማይታወቅ መሳሪያዎች በመታጀብ በምንም ተአምር ይሄ እያንዳንዳችን ኢትዮጵያውያን በግልጽ በሆነ መኮነን አለብን። በቃ አለቀ። ጦርነት ጠቃሚ አይደለም በሚል መርህ እኮ ስንንቀሳቀስ ነበር። ገና ጦርነቱ ከመጀመሩ በፊት እባካችሁን ይሄ ጦርነት ጥሩ አይደለም፣ አካሄዱ ጥሩ አይደለም፣ መልኩ እየቀየረ ነው ያለው። በኢትዮጵያ ላይ ያለው የጦርነት አካሄድ ትልቅ ጠባሳ ትቶ የሚሄድ ነው። እባካችሁን ግድ የላችሁም። እንዴ ህወሓትን ለመያዝ ስንት ዓመት አብረው ሰርተው የለ እንዴ? ምንድን ነው የምትዩ?
ምንድን ነው የምትለው? TPLFን ለመያዝ 10 ዓመትና ከ20 ዓመት በላይ አብረው ሰርተው የለም ወይ? አሁንም ስልጣን ላይ ያለው የህወሓት ግርፍ አይደለም ወይ? ኢህአዴግ ማለት ለኢትዮጵያውያን ደማችን ነው ሲሉ አልነበረም ወይ? አሁንም ስልጣን ላይ ያሉ አንዳንዴም ሲያሰኛቸው ብቅ እያሉ የጥላቻ መንፈስ የሚሰብኩ ከፍተኛ ባለስልጣን፣ የኢትዮጵያ ሕዝብን የሚያስተዳድሩ የተባሉ፣ ይሄ ለሁላችን ኢትዮጵያውያን በግልጽ ቢነገረን መልካም ነው የሚል አቋም አለኝ። በጣም ግልጽና ግልጽ ነው። ምዕመናን ባይከፋችሁ መልካም ነው። የቆሎ ተማሪዎች ጫጫ ጫጫ ባትሉ መልካም ነው። እውነተኛ አማኝ ከሆንክ፣ እውነተኛ አማኝ ከሆንሽ፣ እውነት የእምነት ተከታይ ከሆናችሁ በእምነታችን ስም ጦርነት የተወገዘ ነው። በመጽሐፍ ቅዱስ ጦርነት ውግዝ ነው። በጣም የሚገርማችሁ ነገር ይሄ እኮ ልቦናችን እኮ ያውቀዋል። ሁላችን የምናውቀው ታሪክ ነው። ነገር ግን ቂም በቀል ስላለ ነው። እንዴት አድርገን ቂማችን እንወጣ የሚል በጀርባቸው ያዘሉትን ቆሻሻ አሁን ፊት ለፊት አምጥተው እያሳዩ ነው ያሉት። እኔ በጣም የሚያሳዝነኝ ኢትዮጵያ አንድ ነን ሲባል እስቃለሁ። አሁን ሕግ ለማስከበር ነው የተደረገው ይሄ ጦርነት ሲባል እጅግ በጣም የሚያሳዝን ነው። እንደዚህ አይነት ድራማዎች ተሰርተው አሁን ፍሬ አፍርተው ብዙ በሺዎች የሚቆጠሩ ህዝቦች አልቀዋል። በሚሊዮን የሚቆጠሩ ህዝቦች ተፈናቅለዋል። ህፃናት ተገድለዋል። ሴቶች ተደፍረዋል። ሴቶች መደፈራቸው ስንል ብዙ ነገሮችን ያመላክታል። እዚህ ላይ በሽታዎች ያልተመረመሩ፣ በተለይ ከውጭ ሀገር ጥሪ ተደርጎላቸው HIV ያለባቸው ጭምር እዚህ ጦርነት ላይ እንዲሳተፉ የተደረጉም አሉ። የHIV በሽተኛ የሆነ፣ ሴትን ያማገጠ፣ ሆን ተብሎ ዘርን ለማጥፋት። እንዲያውም በጣም የሚገርማችሁ ነገር ትናንት ከትናንት ወዲያ የደረሰኝ መልእክት እኔ በጣም አዝኛለሁ። ለትግራይ ህዝብ እርዳታ ያስፈልገዋል በማለት የእርዳታ መኪናዎች የጫኑት ሙሉ በሙሉ እህሉ የተበከለ ነው ሲባል I cannot believe it። እንዴት በመንግስት ደረጃ የታቀፈ ለህዝብ እርዳታ የተባለው መርዝ እንዴት ይሰጣል? ጎበዝ፣ ሳሙና እየተጨመረበት የሚሰጣቸው ለምንድን ነው? ነገ ከነገ ወዲያ ለሌሎች ህዝቦችም የማይቀር ጠባሳ ታሪክ ትተን እየሄድን ያለ ነው። በጣም ጠባሳ ነው ይሄ፣ መታረም አለበት ነው ይሄ ነገር። ቄሶች ይሄን ነገር አውግዝ ነው የኔ ዓላማ፣ የኔ አቋም ይሄ ነው፣ ርዕሴም ይሄ ነው። የእምነት ተከታዮች ደፍራችሁ ወጥታችሁ ይህንን ነገር ማውገዝ አለባችሁ ነው። አሁን ከቁጥጥር ውጭ ሆነባቸው የምንሰማው መረጃዎች በሙሉ ብታዩ በጦርነቱ ላይ የተሳተፉ እያንዳንዱ ግለሰብ ለመሰብሰብ አቅም አነሳቸው፣ አልቻሉም። ሰራዊቱ ወደ አንድ ለመሰብሰብ አልቻሉም። ሁሉም ተበታትኗል። የዘረፈው በበረሃ እየሄደ እዛው የጅብ እራት እየሆነ ነው። ገጠሬውም ሲያገኘው ጸጉር ለወጥ ነው፣ ይደነግጣል። እንካ ቅመስ ይለዋል። ይሄ በኢትዮጵያ ላይ ትልቅ፣ ይሄ እንዲህ ስነግራችሁ ቀላል እንዳይመስላችሁ፣ በጣም አስከፊ የሆነ እርስ በርስ ጦርነት ነው ያለው በኢትዮጵያ ላይ። ወንድም ከወንድሙ ጋር ጥይት እየተማዘዘ እኮ ነው ያለው ጎበዝ። ወንድም ከወንድሙ ጋር። የውጭ ወራሪ እኮ አይደለም። በጣም የሚገርማችሁ ነገር የውጭ ወራሪ እኮ አይደለም የመጣብን። አሁን የሀገር ውስጥ ጦርነት ምን ያክል ከባድ እንደሆነ እዩት። የሽምቅ ውጊያ ኢትዮጵያ ላይ ተጀምሯል የምንለውም ወደን አይደለም፣ ማስረጃውም ይሄውና እያልን ያለ ነው። ጦርነት ተጠናቀቀ ሲል ግን እኔ በጣም አዝናለሁ። ጦርነቱ አልተጠናቀቀም ጎበዝ፣ ይሄ ጅምር ነው። ጦርነቱ አልተጀመረም። እኔ በእርግጠኝነት ሁኜ እመሰክራለሁ። በእርግጠኝነት ሁኜ እመሰክራለሁ። ጦርነቱ ተጀመረ እንጂ አልተጠናቀቀም። በጣም የሚገርማችሁ ነገር ህገወጥ ግለሰቦች በህጋዊ መሳሪያ እየታጀቡ እየሄዱ ነው ያሉት። አሁን ታማኝ በየነ ስም መጥቀስ እኮ እንችላለን። ህዝብ ከህዝብ ጋር ጥላቻ ሲሰብክ የነበረው፣ የትግራይ ምግብ እንዳትበሉ፣ የኦሮሞ ምግብ እንዳትበሉ፣ ከኦሮሞ ጋር የተጋባችሁ እንድትፋተው፣ የኦሮሞ ዶክተር ከሆነ እዛ ሄዳችሁ መርፌ እንዳትወጉ፣ ከትግራይ ሱቅ ገብታችሁ አስቤዛ እንዳትገዙ ሲል የነበረው አሁን ኢትዮጵያ ላይ ገብቶ በህጋዊ መሳሪያ እየታጀበ እየሄደ ነው ያለው። ህገ ወጥ የሆነ ግለሰብ ቢያንስ እንኳን ይቅርታ መጠየቅ ነበረበት የሚል አቋም አለኝ። ቢያንስ እንኳን ቢያንስ ይቅርታ በመጠየቅ ለህዝቦች ያደረግኩት ነገር ተገቢ አይደለም፣ ስሜታዊ ሁኜ ነው፣ እንዲህ እንዲህ ነበረ እንደማለት ተደብቀህ ኢትዮጵያ ላይ ገብተህ ግን በህጋዊ መሳሪያ እኔ እናንተ ግብር በምንከፍለው ሀገር የቆመችው ወታደሮች ደሞዝ የሚከፈላቸው ካንተ አባት ካንቺ አባት ግብር በሚከፍሉት አንተን የሚያጠፋህ አንተን የሚገድልህ ታጅቦ ሲሄድ ማየት ከዚህ የበለጠ ኢትዮጵያ ውርደት አልተከናነበችም። ግልጽ ነው ማድረግላችሁ። እዚህ ላይ የሰብአዊ መብት ተከራካሪ ነኝ። ከየት የመጣ ነው? ማን ያደረገው? የትግራይ ህዝብ እርዳታ ያስፈልገዋል ሲባል ለትግራይ ህዝብ ምንም አይነት 5 ሳንቲም እርዳታ አያስፈልጋቸውም የሚል ግለሰብ እንዲህ ታጅቦ ሲሄድ ማየት ግን ምን ያክል ኢትዮጵያ ውርደት ውስጥ እንደገባን የሚያሳይ ነው። ግማሽ ጎናችን በርን ሆኗል የምንለውም ለዚህ ነው። ግማሽ ጎናችን ተቃጥሏል። በቃ አለቀ። ኢትዮጵያ ግማሽ ጎኑ ሙቷል። እኔ አሁን ቄሶችን ሳወግዝ ሙሉ በሙሉ አይደለም። ሁሉም ቄሶች እንደዚህ ናቸው እያልኩ አይደለም። ሁሉም ዲያቆኖች እንደዚህ ቀዳዳዎች ናቸው እያልኩ አይደለም ያለሁት። ሁሉም ቄሶች በፍርፋሬ ያደጉ ኃጢአተኞች ናቸው እያልኩ አይደለም ያለሁት። አይደለም፣ ተሳስታችኋል። ጥሩ ስነ ምግባር ያላቸው ቄሶችም አሉ። ጥሩ ስነ ምግባር ያላቸው የቆሎ ተማሪዎችም አሉ። ለምን የቆሎ ተማሪ ትላለህ ይለኛል አንዳንድ ግለሰቦች። ስማቸው ነዋ፣ ማዕረጋቸው ነው። የቆሎ ተማሪ አሁን አይደለም የወጣው። የቆሎ ተማሪ ማለት ያው ስማቸው ነው። ምንም ማድረግ አይቻልም። አሜን ብለህ መቀበል ነው ያለብህ። አሜን ብለህ መቀበል ነው ያለብህ። ይሄ ለሁላችንም ኢትዮጵያውያን ግልጽና ግልጽ ቢሆን መልካም ነው። ግልጽ ቢሆን መልካም ነው። አንተ የአገው ተወላጅ ሁነህ እንዴት ወደ ሌሎች አካባቢ ፖለቲካ ውስጥ ትሳተፋለህ የምትል አማርኛ ሲጠቀሙብኝ ነበር። አሁን ደግሞ በትግራይ ህዝብ ላይ የሚደርሰው ግፍ ስናወግዝ አንተ ምንድን ነው የሚሉት የTPLF ደጋፊ ነህ። ትግል ለእኛ አዲስ አይደለም። ትግል ለአገው ህዝብ አዲሳችን አይደለም። በጣም የሚገርማችሁ ነገር ምን ያክል ከባድ መስዋዕትነት እንደሚያስከፍል ስለምናውቀው ነው። በህዝባችን ላይ የደረሰው አገው ሲባል የተበታተነ ነው። አሁን በአገው ህዝብ ላይ የደረሰው በሌሎች የኢትዮጵያ ብሔር ብሔረሰቦች እንዳይደርስ በሚል ርዕስ ወጥተን እኮ ተናግረናል። ጎበዝ፣ ወጥተን እኮ መስክረናል። ኢትዮጵያዊ ሆኖ አገው ምን እንደሆነ የማያውቅ አለ። እዛ ጎረቤት የሆነ ሀገር ከንፈራችን ላይ የሆኑ አያችሁ ምን ያክል የስነ ልቦና ውድቀት እንደደረሰብን በአገው ህዝብ ላይ እጅግ በጣም መራር ነው። እንዲህ አልቅሰን አደባባይ ላይ ወጥተን ስለ ህዝባችን ቢያንስ አገው የተባለ ምሁራን የሚናገሩት ነገር ነው። በከፍተኛ ዩኒቨርሲቲ የተመረቁ አገው ምድር ሳይሆን የሚመደቡት ገጠር ነው የሚላኩት። በኢህአዴግ ጊዜ የተሰራው ስራ ድራማ በጣም አስፈሪ፣ አስደንጋጭ እንዲሁም ደግሞ በህዝባችን ላይ የፈጸሙት ግፍ ስናወግዝ ነበር እኮ። ይህንን ስንናገር ስታጨበጭብ ነበር፣ ስታጨበጭቢ ነበር። አሁን ምን ነው ታዲያ ሸርተት አላችሁ? እውነታውን ስንነግራችሁ፣ እውነታውን እንዲህ አድርገን በቆንጆ የሆነ ብርጭቆ ስናጠጣችሁ እሬት እሬት የምላችሁ ለምንድን ነው? ኢትዮጵያ ከኃይለ ሥላሴ ቅርብ ታሪክ ልንገራችሁ። ኢትዮጵያ ማለት ከኃይለ ሥላሴ ወደዚህ ኃይለ ሥላሴ፣ ደርግ፣ ኢህአዴግ፣ የለውጥ መንግስት እስከተባለ ድረስ አንድ ሆነን አናቅም። አንድ አንሆንም። ኢትዮጵያ በምንም ተአምር የፈለገ ተአምር ቢፈጠር ፌዴራሊዝም ሙሉ በሙሉ ስራ ላይ ቢውል ኢትዮጵያውያን አንድ ልንሆን አንችልም። በምንም ተአምር። እኔ ግልጽ ነው ማድረግላችሁ። እኔ ግልጽ ነው ማድረግላችሁ እዚህ ላይ ኢትዮጵያ የፈለገ የፌዴራል መንግስት ቢቋቋም ኢትዮጵያውያን አንድ ልንሆን አንችልም። ተከባብረን ልንኖር እንችላለን።
ይሄ ለይስሙላ ግን አንድ ነን እየተባለ አንዱን ረግጠህ እኔ ልብለጥ የሚል ቡድን አለ። እኔ ግልጽ ነው የማደርግላችሁ። በየዋህ ገበሬ የሚነግዱ፣ የፖለቲካ ፍጆታቸውን የሚያጣጥፉ አሉ እኮ እንዴ። በመንግስት ደረጃ እኮ ሚዲያ እየተሰጣቸው የሚሳደቡ አሉ። የሚሳለቁ፣ ህዝብ ከህዝብ ጋር በግልጽ አማርኛ የሚሳደቡ አሉ። ይሄ ምን ትሉታላችሁ? ለነሱ ታጨበጭብላችሁ፣ ለነሱ like ታደርጋላችሁ። እነሱ ሲመጡላችሁ በቃ እንኳን ፊታችሁ ሁለመናችሁ ይስቃል። ህዝብ ከህዝብ ጋር የሚያጋጭ ቃላቶችን የሚናገሩ ሁለት ከባድ የሆኑ ሰዎች አሉ በኢትዮጵያ ላይ፣ የሚዲያ ተጠቃሚዎች በጣም ከፍተኛ የሆኑ፣ unique የሆኑ፣ ለዛውም እውቅና ያላቸው፣ በዚች 6 ወር ውስጥ እውቅና ያገኙ። አንደኛው ከእስር ቤት በቄሮ ትግል የወጣ፣ በኦሮሞ ደም የሚጫወት፣ ሁለተኛውም ያው ነው። አንድ ነው። የአንድ ገጽ ሳንቲም ናቸው። ዓላማቸውም አንድና አንድ ነው ብቻ ነው። በቃ ግልጽ ላድርግላችሁ እዚህ ላይ ኢዜማ፣ አብን ምናምን ምናምን የሚባሉት የተለያየ ስም ቢኖራቸውም ዓላማቸው ግን አንድ ነው። ግባቸው አንድ ነው። በኢትዮጵያ ላይ የበላይነት መቆናጠጥ አለብን ብለው የሚያምኑ ናቸው። በውይይት የማያምኑ ናቸው። በመሳደብ በመሳለቅ በጣም የሚገርም አደኖ ብቻ አደኖ። እኔ ምን ብዬ እንደምናገር ስለነሱ ጉዳይም ሌላ ጊዜ ፕሮግራም እመጣበታለሁ። ከነ ቪዲዮ ጭምራቸውን ቀንጨብ እያደረግን እንደ ቁርስ ቡና እናደርጋቸዋለን። በጣም የሚገርማቸው ነገር ምን ያክል ድጋፍ እንዳላቸው፣ ከጀርባቸው የሆነ አይዟችሁ የሚላቸው አካል አለ። ሚዲያ፣ የመንግስት ሚዲያ አደባባይ ላይ ወጥተህ ኢትዮጵያ ላይ ሌሎቹ ገብሶች ናቸው እየተባልን ኢትዮጵያውያን አንድ ነን እያልን ህገ መንግስትን ለማስከበር ነው ጦርነቱ የሚካሄደው እየተባለ የመሳሪያና የቃላቶች ጦርነት ውስጥ ነው ያለነው ኢትዮጵያ ውስጥ። ስለዚህ አይደንቀኝም በምንም ተአምር። በጣም የሚገርማችሁ ነገር ካልየ ካልጇ የሻደ ሚዲያ እችን የምታክል ቆሻሻ የምታክል ድንጋጤም የለንም። በጣም የሚገርማችሁ ነገር ስለዚህ ወንድምና እህቶቼ በጣም ጥንቃቄ ማድረግ አለባችሁ። በጣም በተለይ የክርስትና እምነት ተከታዮች ስደት ላይ ያላችሁ የክርስትና እምነት ቤተ ክርስቲያን የቤት ክራይ የምትከፍለው አጣች እየተባለ ወጪ ወደሞ ምንድን ነው የምትሉት ግብር የምትሰጧቸው እንደ ለማኝ ማለት ነው። በቃ ለማኝ ፍራንክ እንደምትሰጠው ማለት ነው። ይህንን እጃችሁ መቆጠብ አለባችሁ። በጣም ጥንቃቄ ማድረግ አለብን። በቃ ተወደደም ተጠላም እምነታችን ጠልተን አይደለም። በየቤታችን ቤተ ክርስቲያን መገንባት እንችላለን። አለቀ። ቤትህን ጸዳ አድርጊ። ቤታችሁ አጽዱት። ክላሳችሁ አጽድታችሁ እዛ ገብርኤል፣ ማርያም፣ ሚካኤል እኔ እንጃ ብቻ በድንጋይ የምታምን ቤታችሁን ክላሳችሁን ጽድት አድርጋችሁ ጸሎት አድርጉ። ጎበዝ ጸሎት አድርጉ። እኔ እውነቴን እምላችሁ እምነታችሁ በየቤታችሁ አድርጉት። የግድ ነጠላ ለብሼ ካልሄድኩ የምትይ ሴት ካለሽ ይሄ ሌላ ችግር ነው። ሌላ ፍላጎት ያላችሁ ናችሁ። ሌላ ዓላማ ያላችሁ ናችሁ። እግዚአብሔር በሁሉ ስፍራ አለ። መጽሐፍ ቅዱስ የሚለው ነው የምነግራችሁ። እንግዲህ እግዚአብሔር በሁሉ ስፍራ አለ። የግድ ስንትና ስንት ኪሎ ሜትር አቋርጠሽ መሄድ አይጠበቅብሽም፣ አይጠበቅብህም። የግድ ከዘራና ምንድን ነው የምትሉት ይሄ ጋቢ ለብሰህ ምን ብርድ አስመታ ጎበዝ። ለበሽታ እንዲያውም እየተጋለጣችሁ ነው ያላችሁት በዚህ ብርድ፣ በዚህ air condition ላይ። እንዲያውም አንዷ በጣም የምታሳዝን ስለ ኦርቶዶክስ እምነት ተናግራ ምን ያክል ስትራቴጂ የሆነ መንገድ እንደሚንቀሳቀሱ እዩት። አልቅሳ ይቅርታ የጠየቀችው ልጅ አለች። ግን የተናገረችው እውነት ነው፣ ሐቅ ነው። ምንም ስህተትም የላትም ጭራሽ። እሷ የመሰላት ነገር ነው የተናገረችው። በቃ አለቀ።
እሷ የመሰላት ያመነችበት ተናግራለች። እንዴ፣ የኢየሱስ ክርስቶስ ፎቶ መሬት ላይ አንጥፈው የሚረግጡ እኮ አሉ። አይተናል እኮ። ይሄ እንኳን የማርያም ይቅርና